ውድ የቆሮንቶስ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ ደግሞ ከበረከቱም ማካፈላችሁ ትልቅ ሐዋርያ ይሆናል። እንኳን አደረሳችሁ፣ እንኳን አደረሰን። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። ቅዱስ ወንጌል መጥምቀ መለኮት ዮሐንስ ፍስሐ ወሐሴት ተድላ ደስታ ብሎታል። በደብረ ሳሌም መድኃኔዓለም ቤተ ክርስቲያን በድምቀት ተከበረ። የመጥምቀ መለኮት ቅዱስ ዮሐንስ ልደቱ ነው። ፈሪሃ እግዚአብሔር ካደረባቸውና አዘውትረው እርሱን ያመሰግኑ ከነበሩ አረጋውያን በወቅቱ ካህኑ ዘካርያስ 100 ዓመትና የአሮን ልጅ ኤልሳቤጥ 90 ዓመት ዕድሜ ከሆኑት ይወለዳል። ሁለቱም አረጋውያን ልጅ የሌላቸውና በአካባቢው ማህበረሰብ ዘንድ መካን በመሆናቸው ነቀፌታ ስለሚደርስባቸው ያዝኑ ነበር። የለመኑትን የማይረሳ የጠየቁትን የማይነሳ እግዚአብሔር አምላክ በልጅ ጸጋ ሊጎበኛቸው ወደደ። ፈቅዶም አልቀረም። ካህኑ ዘካርያስ ተራ ደርሶት ቤተ መቅደሱን እያጠነ ለማጠን ገብቶ እያጠነ ሳለ የእግዚአብሔር መልአክ ከፊቱ ታየው። በሆነውም ነገር እጅግ ደንግጦ ሳለ መልአኩ አይዞ ብሎ ይህንን ቃል ሉቃስ 1:13 መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። ከብስራት አሰሚው ሊቀ መላእክት ቅዱስ ገብርኤል የተገለጸው ቃል በሰውኛ ሆኖ ሲመለከተው ማመን አቅቶት እንዴት ይሆናል? እኔም ሽማግሌ ነኝ ሚስቴም እንዲሁ ብሎ መልስ ሰጠው። መልአኩም ቃሉን ባለመቀበሉ እንዲህ ብሎ ገሰጸው። ሳይውል ሳያድርም ወዲያውኑ ተፈጸመ። ሉቃስ 1:20 ላይ እነሆ በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። መልአኩ ተልኮ መጥቶ የተናገረው የእግዚአብሔር ቃል ይፈጸም ዘንድ ኤልሳቤጥ በሁለተኛው ቀንም ጸነሰች። በማህበረሰቡ ከሚደርስባት የመካንነት ነቀፌታ ያወጣውን አምላክ እያመሰገነች ለ6 ወር ያህል ተሰወረች፣ አጥብቃም ተሸሸገች። በዚህ ጊዜም እመቤታችን ቅድስት ማርያም ኤልሳቤጥ ካለችበት ይሁዳ ተራራ ወጥታ ወደ ኤልሳቤጥም መጣች። በሁኔታው ተደንቃ የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል ስትል ጽንሷ በሆዷ ውስጥ በደስታ ዘለለ። ይህንን በመጽሐፍ ቅዱስ ስናየው ሉቃስ 1:41 ላይ ኤልሳቤጥም የማርያምን ሰላምታ ሰማች። በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይለናል። የመጥምቀ መለኮት ቅዱስ ዮሐንስ ጊዜው ደርሶ ተወለደ። በአካባቢው ሁሉ ደስታና ሐሴት ሆነ። ካህኑ ዘካርያስ ግን ይህን ደስታ በቃሉ መግለጽ አልቻለም ነበር። ነገር ግን ስሙን ማን ይሁን ተብሎ ሲጠየቅ በእግዚአብሔር ፈቃድ መልአኩ በነገረው መሰረት ብራና ቀርቦለት ዮሐንስ ብሎ ሲጽፍ ከ9 ወራት ቆይታ በኋላ አንደበቱ ተከፈተ። ይህንን በመጽሐፍ ቅዱስ ስናየው ሉቃስ 1:64 ያን ጊዜ አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ ይለናል። ውድ ቤተሰቦች ከዚህ ታላቅ ሐዋርያ የምንማረው ሶስት ምክንያቶች ይኖራሉ። አንደኛው ትዕግስት ኖሮት በእምነት የለመነ እና በቅንነት ልቦና የጸለየ ምላሽ ማግኘቱን ያስረዳናል። ሁለተኛ መላእክቶች ለሰው ልጆች መረዳት ብቻ ሳይሆን ለመቅጣትም የሚላኩ መሆኑን ያሳየናል። ሶስተኛ የመጥምቀ መለኮት ጸጋ በጽንስ ሳለ መገለጡን ያስተምረናል። ከጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ወር በፊት የተወለደ እጅግ የሚያደንቀው የተወደደ ሐዋርያ እንደሆነም መስክሮለታል። ከብሉይ ኪዳን ወደ ሐዲስ ኪዳን መሸጋገሪያ መንገድ ጠራጊም ሆኖ የመጣ ነው። ይህንን በመጽሐፍ ቅዱስ ስናየው ማቴዎስ 11:11 እውነት እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ይለናል። እግዚአብሔር አምላክ ከመጥምቁ መለኮት በረከትና ረድኤት ያሳትፈን፣ ከመላእክቱ ቁጣ ይጠብቀን፣ በቃሉ ጸንተን የምንኖር ያደርገን። ለዚህ ታላቅ በዓል ያደረሰን እግዚአብሔር ክብር ምስጋና ይግባው። የዓመቱ ሰው ይበለን፣ ይቆየን። ውድ ቤተሰቦች መርሃ ግብሩ ሰፊና ውብና ማራኪ ነው። የመጥምቀ መለኮት በዓል በዚህ ሁኔታ በድምቀት እየተከበረ ይገኛል። እናንተም ከበረከቱ እንድትካፈሉ እየጋበዝኳችሁ እኔ በዚሁ አቆማለሁ። እግዚአብሔር ወዶና ፈቅዶ ለዚህ ቀንና ሰዓት ስላደረሰን ክብር ምስጋና ይግባው። እናንተም በያላችሁበት ቦታ ሁሉ እግዚአብሔር ይባርካችሁ፣ ይቀድሳችሁ። እናንተም ወደ ሀገራችሁ መጥታችሁ በዚህ መልክ እንደኛ እንድትሳተፉ ምኞቴ ነው፣ ተስፋም አለኝ። እግዚአብሔር ይርዳችሁ። በያላችሁበት ቦታ ሁሉ ጥበቃው መግቦቱ አይለያችሁ። ይቆየን።
ብፁዕ አባታችን እየባረኳችሁ ነው። ለመጥምቀ መለኮት እሴ ካህን ወነቢይ ካህን ወነቢይ ዮሐንስ ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ሰላም ለከ፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ፣ እልል በሉ፣ እልል በሉ፣ አመስግኑ። መጥምቀ መለኮት ሰላም ለከ፣ ሰላም ለከ፣ ሰላም ለከ። እልል በሉ ሳታቋርጡ ኦርቶዶክሳውያን።
በእጃችሁ አመስግኑ ኦርቶዶክሳውያን።
በእጃችሁ አመስግኑ ለቅዱስ ዮሐንስ ለመጥምቀ መለኮት።
ለክብር የተጠራ
ምን አይነት ድምፅ ነው? ምን አይነት ሰላም፣ ምን አይነት ሰላምታ።